የጾታ እኩልነት በየአመቱ የሚከበር በዓል ቢሆንም ሁል ጊዜ አመት በመጣ ቁጥር የምናስታውሰው መሆን የለበትም። በዕለት ተዕለት እንቅስቃሴያችን፣ ውሏችን፣ የስራ ሁኔታችን፣ ቤተሰባዊ ነገራችን በሙሉ በሁሉም ነገራችን ላይ የሚታወስና የሚወሳ መሆን መቻል አለበት።
በመላው ዓለም ለምትገኙ ሴቶች እንኳን ለ March 8 የሴቶች ቀን በሰላም አደረሳችሁ አደረሰን። March 8 ማለት በአንድ ቀን ወይም በአንድ ሰሞን የምናከብረው በዓል ሳይሆን በዕለት ተዕለት ሕይወታችን ልንኖርበት የሚገባ ተግባር ነው።
እንግዲህ የሴቶች እኩልነት የሁሉም ጉዳይ ነው የሚለው ትክክለኛ አስተሳሰብ ነው። ሴቶች በየትኛውም የማህበራዊ፣ የኢኮኖሚ፣ የፖለቲካ፣ በአጠቃላይ የዓለም እንቅስቃሴ ውስጥ የራሳቸውን ሚና እየተጫወቱ ነው ያሉት።
የሴቶችን ስኬት ማወደስ እንግዲህ በየዕለቱ ቢሆን ባይ ነኝ። እኔ አሁን March 8 ብዙም focus አድርጌ አዳምጬውም ሰምቼውም አላውቅም። ማለት የራሴን እንትን ነው፣ ራሴን proud ማድረግ ነው የምፈልገው ሁልጊዜም። ነገም ሲመጣ ራሴን proud እያደረኩ መቀጠል ነው የምፈልገው። እና ከኔ ደግሞ አሉ የበላዮች እናቶቻችን፣ አያቶቻችን early የነበሩ አሳደገን society ስናስብ መወደስ የነበረባቸው ብዙ አይነት ሴቶች አሉ። እንደውም የሚቆጨን አይነት ታሪክ ሁላ ላይ ነን ያለ ነው። ምክንያቱም በእነሱ መውደቅ፣ በእነሱ መድከም እኛ መነሳት ይጠበቅብን ነበረ። ቢያንስ እኛ የተለየ ነገር ማምጣት ይጠበቅብን ነበር። Motivate መሆን ይገባን ነበረ ከነበረው ነገር፣ at least ከምንሰማው ታሪክ። ሁላችንም አንሰማም ማለት አይደለም። እኔ አልሰማም፣ የሴቶችን ነገር ሲከበር አላየውም ስል ሌላው አይሰማም ማለት አይደለም። ምክንያቱም ራሴ ላይ ስለሆንኩኝ ማለት ነው። ራሴ ላይ ሁሌ ራሴን በቃ ሁል ጊዜም ራሴን መሸለም፣ ራሴን ማወደስ እፈልጋለሁ። ምክንያቱም እኔ የምሰራውን ነገር እንደ ሴት ስለማቅ ማለት ነው። የትላልቆቹንና ትልልቅ ስራ የሰሩትን ሰዎች ታሪክ ስናይ ደግሞ still መሞገስ እየተገባቸው ሳይችል የቀረ እድል፣ ብዙ ነገር ያለፈ ነገር አለ። ግን ዛሬ ደግሞ not even March 8ን ብቻ መጠበቅ፣ every single time አለን፣ እድል አለን ሴትን የማመስገን። ባል ከሚስቱ ማመስገን ይጀምራል። ሚስቱን proud ከማድረግ ይጀምራል። ሚስቱን ከመሸለም ከመሾም ይጀምራል። እና ያለን እድል ስላለን at least ያለችንን እድል በመጠቀም ከቤታችን ካልተነሳን ነገ ውጭው ማየት ስለማንችል ማለት ነው። ልጅ ምን እያየ እንዲያድግ፣ ልጆቻችን ምን እያዩ ያድጋሉ፣ ሴት ምን ያህል መከበር አለባት የሚለውን ያለው ነገር ጥሩ ነው። በእርግጥ እንዳለፈው ታሪክ አይደለም። አሁን generation ኑ ጥሩ ነው ያለው ነገር፣ የሚያሳየን ነገር። እድሜ ለ March 8 ማለት like አሁን ወደ ውጭ ዓለም ላይ ያሉ ሰዎች የሚያሳዩን ነገር እንዳለ ሆኖ አሳድጎናል። አሁን March 8 ተጀምሯል፣ በደንብ ይታያል፣ ይከበራል። እድል አለን እና ብዙ ሴቶች አሉ ሊከበሩ ሊሞገሱ የሚገባቸው ብዙ አሉን፣ ግን ማውጣት ነው ያልተቻለው። እና ህብረተሰቡ ይሄንን ነገር ቢያንስ መገንዘብ ቢችልና ሴቶችን የማክበር የማወደስ ልምድ ቢኖረው፣ ምክንያቱም እኩል ነን፣ like እንማራለን አይደል? ትምህርት ቤት ሄደን እንማራለን። ከወንድ እኩል ውጤት ያላት ልጅ ሴት አለች። ከወንድ እኩል ነጥብ የማምጣት እድል፣ አቅም፣ ትምህርት፣ ጭንቅላት ያለ አስተሳሰብ ያላት ሴት አለች። ግን እነዛ ሁለት ወንድና ሴት ተምረው ለስራ ሲበቁ እንኳን እኩል አይሾሙም፣ እኩል አይመሰገኑም፣ እኩል አይፈለጉም። እና እሱን ነገር at least ትተን ለማወደስና ለመሾም opportunity ውን የመፍጠር ነገር ቢኖር።
ሴቶች ወደ መወሰን ስልጣን እንዲመጡ፣ በቤተሰብ ውስጥ ቤተሰብን ከማስተዳደር አኳያ በየትኛውም የማህበራዊ እንቅስቃሴ ውስጥ እንዲያደርጉ በሚደረግ እንቅስቃሴዎች በሙሉ ወደፊት እንዲመጡ የራሴን የምለውን ጥረት እያደረግኩ እገኛለሁ። በተሰማራሁበት ሙያ ውስጥ ደግሞ በተለይ በምሰራበት መስሪያ ቤት ውስጥ ያቋቋምነው የራሳችን ማህበር አለ። ይህም Women Initiative Network የሚባል በመስሪያ ቤታችን ውስጥ በተለይ ወንዶች ተሰባስበን የሴት የስራ ባልደረቦቻችን ወደ ከፍተኛ የስራ ስልጣን እንዲመጡ በሚደረግ እንቅስቃሴ ውስጥ ሙያቸውን እና እንዲሁም ደግሞ ተሰጥኦአቸውን አጉልተው እንዲያወጡ በሚደረግ በማንኛውም እንቅስቃሴ ውስጥ እንዲበረታቱ እናደርጋለን ማለት ነው። በአጠቃላይ በየትኛውም ዘርፍ በማህበራዊም ይሁን በግል እንዲሁም በ professional life ውስጥ ሴቶች እንዲበረታቱ እና እንዲሁም ደግሞ የተሻለ ተሳትፎ እንዲያደርጉ የምችለውን ያህል ጥረት እያደረግኩ ነው የምገኘው ማለት ነው።
ሴቶች እንደ ወንዶች ተጽዕኖ ፈጣሪነታቸው ሲነገር አይታይም። ስለዚህ የሴቶችን ጥንካሬ ወደፊት እያመጣን መናገር ይኖርብናል። ሴቶች የሰሩትን ታሪክ፣ የሰሩትን ገድል፣ የደረሱበትን የትምህርት፣ የእውቀት፣ የፖለቲካ ደረጃ ማሳወቅ ይገባናል።
የሴቶች እኩልነት የሁሉም ጉዳይ ነው የሚለው ትክክለኛ አስተሳሰብ ነው። ሴቶች በየትኛውም የማህበራዊ፣ የኢኮኖሚ፣ የፖለቲካ በአጠቃላይ የዓለም እንቅስቃሴ ውስጥ የራሳቸውን ሚና እየተጫወቱ ነው ያሉት። በመሆኑም ሴቶች በሚያደርጉት እንቅስቃሴ ውስጥ አጠቃላይ ሁሉም ህብረተሰብ፣ ወንዶች ብቻ ሳይሆን ሕፃን፣ ወንድ፣ አዋቂ ሳይባል ሁሉም ሊያግዛቸው፣ ከጎናቸው ሊሆን፣ ሊያበረታታቸው ይገባል። ሴቶች ተሳትፎ በዓለም ላይ ባየነው ሁኔታ አሁን ባለው በተለይ ባለው በዚህኛው ዘመን ውስጥ ሴቶች በከፍተኛ ደረጃ እየተሳተፉ እያገዙም ነው የሚገኙት። በመሆኑም የሴቶች እኩልነትን የማረጋገጥ የሁሉም የዓለም ህዝብ በሙሉ ጉዳይ ነው የሚል እምነት አለኝ። ለዛም ደግሞ በምችለው አቅም እደግፋለሁ እና ለዛም እተባበራለሁ ማለት ነው።
ሴቶች እንዳላቸው ዓለም አቀፋዊ፣ ፖለቲካዊ፣ ኢኮኖሚያዊ አስተዋጽኦ አይነገርላቸውም። ስለዚህ የሴቶችን ጉዳይ በደንብ ልንሰራበት የሚገባ ነገር ነው። ለምሳሌ አሁን በእኛ ሀገር በሚኒስትሮች ምክር ቤት 50% የሚሆኑ ሴቶች ናቸው። ነገር ግን ተጽዕኖ ፈጣሪ ሆነው አይታዩም። ምክንያቱም ከቅርብ ጊዜ ወዲህ የደረሰብን ችግር አለ። ቢያንስ ለ3 ወር ያህል የታገቱ ሴቶች የት እንዳሉ አናውቅም። ስለዚህ ይሄንን ነገር ማህበረሰቡ በተለይም ደግሞ ሴቶች በደንብ መልስ ሊሰጡበት የሚገባ ነገር ነው። Specially ሴት ሚኒስተሮቻችን ማለት ነው። ስለዚህ እነዚያ የታገቱ ልጆች የት ነው ያሉት፣ እንዴት ነው ብለን አንድ ሰሞን በሚዲያ ሽፋን ብቻ የምናልፈው ነገር ሳይሆን እስከ መጨረሻው ድረስ ታግለን ውጤት ልናመጣበት የሚገባ ጉዳይ ነው።